ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ አማን አልሐምዱሊላህ ረብል ዓለሚን። በያላችሁበት እንደ ሁልጊዜው ሰላማችሁን እመኛለሁ። ስራችሁም የተቃና ይሁን፣ የልፋታችሁን አግኙ ብዬ እላለሁኝ። ፋሲል የኔ ዓለም ጋዜጠኛው አንድ የሚገርም መልእክት አስፍሯል ዛሬ። ስለገረመኝ ላካፍላችሁ። እንግዲህ ሀገራችንን ያለችበት ሁኔታም በዛው ለማየት ይመቻል፣ ለመፍረድ ይመቻል። ፋሲል ምን ይላል? አንድ ሰው ሰሞኑን ወንድሙን ከእስር ለማስፈታት ላይታች ሲል ከቆየ በኋላ ተስፋ ሲቆርጥ እባክህን እርዳኝ ብሎ አናገረኝ ይላል ፋሲል የኔዓለም። ምን ልርዳህ አልኩት ይላል እሱ። እሱም ወንድሜ ፍርድ ቤቱ በዋስ ይልቀቅ ብሎ ቢወስንም ፖሊስ ግን አልፈታም አለን። በዚህም የተነሳ እናቴ ተጨንቃ ልትሞት ነው አለኝ አለ። እዛ ለምን ስለው ፖሊሶቹ ገንዘብ ካልከፈላችሁ አንለቅም ብለዋል አለኝ። አክሎም የእሱ ጓደኞች እስከ 170 ሺህ ብር እየከፈሉ ተለቋል፣ እኛ አንከፍልም በማለታችን እየተሰቃየን ነው አለኝ ይላል ፋሲል። ነገሩን ማመን ስላልቻልኩ ገንዘብ ሲጠይቁ ወይም ሲቀበሉ የሚያሳይ የድምፅ ወይም የቪዲዮ ማስረጃ እንዲፈልግልኝ ነገርኩት። ልጁ በድብቅ ለመቅረጽ ተስማምቶ የነበረ ቢሆንም አንደኛው ፖሊስ ስለጠረጠረ ልጁ ስልኩን እንዲያስገባ ጠየቀው። ሌሎችም ፖሊሶች ሲያናግር እናንተም እንደ ሌሎቹ ለምን ከፍላችሁ አትወጡም የሚል ምላሽ ይሰጡታል ለዛ ልጅ። በዚህ መሃል የእናቱን ለቅሶ ቤተሰቡንም ሰላም ነሳው። ልጁም ተስፋ ቆርጦ 50 ሺህ ብር ከፍሎ ወንድሙን ከእስር አስፈታው። ይህን ሲነግረኝ በጣም ተናድጄ እንዴት እንዲህ ታደርጋለህ? ለምን ትንሽ አትታገስም? ስለው በፍትህ ስርዓቱ ተስፋ ቆረጥኩ፣ የእናቴንም ለቅሶ አልቻልኩትም፣ የሰራሁት ትክክል እንዳልሆነ አውቃለሁ አለኝ ይላል ፋሲል የኔዓለም። እውነትም በጣም አዘንኩ። ኢትዮጵያ ውስጥ በየመስሪያ ቤቱ የሚሰማው ስርቆት፣ ማጭበርበርና ዝርፊያ መንግስት ሆይ ወዴት ነህ ያስብላል። ህዝባችን በሌቦች ተጋለጠ። ፖሊስ ራሱ ሌባ ከሆነ ማን ነው በዚያች ሀገር ፍትህ የሚያስከብረው? ሁሉም ፖሊስ ሌባ ባይሆንም ሌባ ፖሊስ ግን ህዝቡን እያስመረረ ነው እና መንግስት በሌቦች ላይ ሰይፉን ይምዘዝ ነው የሚለው ፋሲል የኔዓለም ጋዜጠኛው። አዎ፣ በጣም በጣም የሚያሳዝን ነገር ነው በእውነት። እንግዲህ በግልጽ ፖሊስን ያህል ነገር፣ እንግዲህ የፖሊስ መስሪያ ቤት፣ የመንግስት መስሪያ ቤት ይህን ያህል ገንዘብ ካልከፈልክ አትውጣም ማለት ምን አይነት ዘመን ላይ እንደደረስን እንግዲህ ሀገራችን የት እንዳለ ቁልጭ አድርጎ የሚያሳይ ነው። እንግዲህ ህግ የሚያስከብር የመንግስት አካል እንደዚህ ካለ የግል መስሪያ ቤቶችስ? አሁን በየመስሪያ ቤቱ አንዳንድ company ዎች ብትሄዱ እንግዲህ ምን ምን ሊመለስላችሁ ይችላል? እና በጣም አስገራሚ ነው። ሀገራችን እንግዲህ ጥሩ መሪ፣ ጥሩ ለህዝቡ የሚቆረቆር፣ ትክክለኛ በቃ ህግና ስርዓቱን መሰረት በማድረግ የምትመራ አላህ ያርጋት ነው የምለው። እሺ፣ ወደ ሌላው መልእክቴ ሳልፍ በዩናይትድ አረብ ኤምሬት በተለይ አቡዳቢ፣ አላይን እና መዲና ዛይድ ያላችሁ ልጆች ለስማችሁ ምንድን ነው ፓስፖርት ለእድሳት የሰጣችሁ ልጆች ፓስፖርታችሁ መጥቷል። ከዛሬ 2 ወር በፊት ሊሆን ይችላል፣ 3 ወር እንደዚህ የሰጣችሁ ልጆች ያው ፓስፖርት ሄዳችሁ መውሰድ ትችላላችሁ። ያው የሁላችሁንም ስም መጥቀስ ይከብዳል፣ ግን አንዳንዶቹን ነግራችኋለሁ።
ለምሳሌ አሚና የአያቷ ስም ካቤቶ የሚል፣ አስራት የሚል እንዲሁ አለፍ አለፍ አድርጌ እነግራችኋለሁ። አዩ፣ እንደገና ብርቱካን፣ ቦጋለች፣ እንዲሁም እቴነሽ የሚል አለ። ተክለ ማርያም ፓስፖርት መጥቷል። ፌሩዛ፣ ፎዚያ የአያቷ ስም አርጋው፣ ገነት የአያቷ ስም አበበ የሆነች፣ ሄለን የአያቷ ስም ደበሌ የሆነች፣ ህይወት የአያቷ ስም አለሙ፣ እንደገና ጀማል የአያቱ ስም በዳሶ የሆነ፣ በጣም ብዙ ነው። እንግዲህ መዲና የአያቷ ስም ሳዲ የሆነ፣ ማርታ የአያቷ ስም ባዴ የሚጨርስ። ሌላው M ቤት ጨርሻለሁ። M ቤት ብዙ ነው፣ በጣም ብዙ ነው። R ቤት ሰሚራ፣ ሰሚራ ሳምራዊት ነው። ሳምራዊት የአያቷ ስም ወልዱ የሆነች የሆነ። እዛው S ቤት ላይ ብዙ ነው። S ቤት በራሱ ሶፊያ፣ ሶፊያ ሱልጣን፣ ተስፋነሽ T ቤት ነው። ጠይባ፣ ጥሩነሽ፣ ጦይባ ብዙ ነው። የመጨረሻው በ W ቤት፣ ያው በ W ቤት ወርቂቱ የሚል አለ። የአያቷ ስም አዛ ነው የሚል ማለት ነው። እሺ፣ እንደገና ሌላው እዛው A ቤት ድጋሚ አባይነሽ የሚል አለ። አሻት የሚል አለ። አስማሮ የሚል አለ። አያኖ የሚል አለ። አዜብ ፓስፖርትሽ መጥቷል ማለት ነው። በቀሉ የሚል አለ። B ቤት ነው። ድንቅነሽ፣ እንደገና E ቤት እልፍነሽ፣ የአያቷ ስም ዶሺ የሆነ፣ ሀና እንዲሁም የአያቷ ስም ገቢሳ የሆነ፣ ሀያት የአያትሽ ስም ደቀቦ የሆነ። እዛው H ቤት ምን አሁን ደግሞ ቀጥሎ J ቤት ነው ያለሁት። J ቤት ጀሚላ አባጊሳ ቅድም ጠቅሼዋለሁ መሰለኝ። እሺ፣ ምህረት ጌንታሞ የሚል አለ። እና በዚህ መልኩ ብቻ ያው ሄዳችሁ መውሰድ ነው ማለት። ፌስቡክ ላይ አቡዳቢ የኤምባሲ ፌስቡክ አለ። እዛ ላይ ገብታችሁ ስማችሁን በደንብ አይታችሁ ያው እዛ ላይ ካለ ቀጥታ ኤምባሲ ሄዳችሁ መውሰድ ትችላላችሁ ማለት ነው። ስማችሁ ግን መለጠፉ እርግጠኛ ሆኖ የትራንስፖርት ምናምን እንዳከስሩ እንደዛ እርግጠኛ ሆኖ። ሌላው እንደዚሁም ዱባይ እና ሻርጃ፣ ራስ አልኬማ እንደዚህ ያላችሁ መልቁዌን ያላችሁ ልጆችም እንደዚሁ ዱባይ ኤምባሲ፣ ዱባይ ቆንስላ ጽሕፈት ቤት ሄዳችሁ መውሰድ ትችላላችሁ። መጥቷል። አባይነሽ በቤት የሚጀምር፣ ሀሊማ የሚላል፣ ሌላው ደግሞ እዛው B ቤት የተወሰነውን ለመጥራት እሞክራለሁ። ባዩ፣ ቡዝዬ፣ ደስታ፣ ድሪቤ፣ እልፍነሽ፣ ፋንቴ፣ ታገኘው፣ ፍቃዱ የሚል በ F ቤት መጥቷል። በ G ቤት ደግሞ ገነት የሚል አለ። ገነት ብዙ ናቸው። ከዛ H ቤት እንዲሁም ሀሊማ አለ፣ ሀያት አለ፣ ብዙ ነው። እንደዚሁ ማየት ትችላላችሁ ማለት ነው። ሌላው M ቤት ማርታ ደስታ የሚል አለ። መዲና፣ ይሄ የዱባዮቹ ነው። ሙሐመድ የሚል አለ። ሞሚና ብዙ ነው። ይሄንንም ያው ሁሉንም አልጠራም እኔ ግን ያው መጥቷል ብዙዎቻችሁ። በ S ቤት መጥቷል ስማችሁ በ S ቤት የሚጀምር ሰብለ የሚል አለ። ሸጋ፣ ሹኬ፣ ሹሩ፣ ታደሉ፣ ተሚማ፣ ትዕግስት፣ ጦይባ እንደዚህ የሚል አለ። ያው ሄዳችሁ መውሰድ ትችላላችሁ ማለት ነው። ሌላው በውስጥ ጻፉልኝ ስማችሁን እንዳይላችሁ ከፈለጋችሁ በ comment ላይ ጻፉልኝ፣ አይቼ እነግራችኋለሁ።